ስለሌለው ምእመናን፣ ሰው ቢናገር የሰው ልብ ያቆስላል። ሰው ቢናገር የሰው ልብ ያደማል። ሰው ቢናገር ሰውን ያስከፋል። ሰው ቢናገር ሰውን ያሳዝናል። ነገር ግን እግዚአብሔር ሲናገር ምእመናን ያዘኑ ሰዎች ይጽናናሉ። እግዚአብሔር ሲናገር ተስፋ የቆረጡ ሰዎች ተስፋቸው ይቀጠላል። እግዚአብሔር ሲናገር በሕይወታቸው፣ በኑሯቸው፣ በትዳራቸው፣ በንግዳቸው፣ በስራ ቦታቸውም ጭምር ተስፋ የቆረጡ ሰዎች ተስፋቸው ይቀጠላል። የተዋሕዶ ልጆች፣ እግዚአብሔር ሲናገር ወደ መቃብር እንኳን የወረዱ መግነዝ ፍቱልን፣ መቃብሩን ክፈቱልን፣ ድንጋዩን አንከባሉልን ሳይሉ ይነሳሉ። ኧረ ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። መቼም እግዚአብሔር በዚህ ቀን ሁላችንንም በዓላማ ጠርቶናል። እግዚአብሔር ያለ ዓላማ ልጆቹን አይጠራም። እግዚአብሔር ዓላማ አለውና ታላቁ መጽሐፍ ቅዱስ እንዲህ ነው የሚለው እዚህ በመጽሐፈ ምሳሌ ምዕራፍ 1 ቁጥር 33 ላይ ስታነቡ እግዚአብሔር አምላካችን እንዲህ ይለናል። ልብ በሉ ምእመናን፣ እኔን የሚሰማ እሱ በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል ይላል። ማንን የሚሰማ? በማርያም ንገሩ። ማንን የሚሰማ? እግዚአብሔርን የሚሰማ ሰው ከመከራ ስጋት ያርፋል። እግዚአብሔርን የሚሰማ ሰው በኑሮው ሰላም አለው። እግዚአብሔርን የሚሰማ ሰው በንግዱ ማለፊያ ትርፍ አለው። እግዚአብሔርን የሚሰማ ሰው በትምህርቱ መልካም ውጤት ያመጣል። አሁን ሁላችንም የተዋሕዶ ልጆች ምዕመናን እግዚአብሔር ያጎደለብን ምንም ነገር የለም። ከእኛ ግን ለእግዚአብሔር የጎደለ ብዙ ነገር አለና እሱ ጉድለታችንን ዛሬ እንዲሞላልን ቅዱስ ፈቃዱ ይሆንልን። ቅዱስ ፈቃዱ ይሆንልን። ወይንኬ አልቦሙ በሚል ርዕስ እንማራለን። የወይን ጠጅ እኮ በሉ የላቸው። በዚህ በኩል ያላችሁ የወይን ጠጅ እኮ በሉ የላቸው። ምን የላቸው? በማርያም ተናገሩ ላይ ያላችሁ ምን የላቸው? የወይን ጠጅ የላቸውም። በዚህ ርዕስ ነው የምንማረው። መጽሐፍ እንዲህ ይላል። ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ እንዲህ ነው የሚለው፣ ሀበነ እግዚኦ አዕይንተ አእምሮ ወትረ ኪያከ ይርአያ። አቤቱ ቅዱሱ አምላካችን እግዚአብሔር ሆይ አለ፣ ይሄ የውጭ ጆሮአችንን ሳይሆን ውሳጣዊ የሆነውን የዓይናችንን ልብ አንተ አብራልን አለ። ለምን ምዕመናን ኦርቶዶክሳውያን፣ ይሄ ድምፅ በየትኛውም ስፍራ የሚሰማችሁ የተዋሕዶ ልጆች፣ ይሄ የውጭ ጆሮአችን ሁልጊዜም የሚሰማው ነገር የሚያሳርፍ ነገር አይደለም። የሚሰማው የሚያስጨንቅ፣ ልብን የሚረብሽ። አሁን ደግሞ ይበልጡን በዚህ በመጨረሻው ዘመን በሀገራችን።